ብስሚላህ ራህማን ራሂም፣ አልሐምዱሊላህ ወሰላቱ ወሰላም አላ ረሱሊላህ። እንዳልኩት እንግዲህ ይሄ ሌሊት ይሄ ምሽት ሁሌም አልሐምዱሊላህ ኸይር ይዞልን ነው የሚመጣው። አላህ ስብሓነሁ ወተዓላ ኸይርን የሚያበዙ፣ ከዚህ ኸይር አላህ ስብሓነሁ ወተዓላ ምንዳውን ከሚከትብላቸው ምርጥ ባሮቹ ያድርገን። ኢንሻአላህ አላህ አንድ እህታችን ኢንሻአላህ ታሰልማለች ኢንሻአላህ። እናም ዱዓ ልናደርግላት ይገባናል፣ ልናበረታታት ይገባናል። ካለብን እስላማዊ ግዴታ አንዱ በመሆኑ ማለት ነው። እናም ኢንሻአላህ አሁን ትደውላለች ኢንሻአላህ። ያው እንግዲህ ከይቅርታ ጋር ዛሬ ቀኑ ሙሉ ሳንገናኝ ነው የዋልነው። አላህ ስብሓነሁ ወተዓላ ይህንን እድል የሰጠንን አላህን እናመሰግናለን። አልሐምዱሊላህ፣ አላህ ያብዛልን ኸይሩን፣ ክፉውን ከኛ ያርቀው። ኢንሻአላህ እህቴ እች ልጅ ትደውላለች ብዬ ገምታለሁ። ኢንሻአላህ አላህ ኸይሩን ያሰማን። እናም በደንብ ልትቀበሏት ይገባል። አሙ ሙዓዝ፣ akkam jirta? Nagaa jirtu? Fayyaadha ኡስታዝ? ወአለይኩም ሰላም ወራህመቱላህ jedhee jira ኡስታዝ አቡ ሙዓዝ። Share godhaa guruppii keessan irratti yookaan immoo fuula keessanitti, waatsaappii keessan irratti. Intala takkatu shahadaa qabachuu fi saniif kunoo bilbilaa jirti። እየደወለች ነው እህታችን፣ እየተደወለ ነው፣ እየተደወለ ነው፣ እየተደወለ ነው። ሄሎ። አቤት።
ምንድን ነው፣ ኔትወርክ ነው?
አዎ፣ እኔ ቦታ ቀየርኩኝ። አሁን በደንብ ነው የሚሰማው። አሁን በደንብ ይሰማኛል። ለእኔም አንቺ ትሰሚኛለሽ በደንብ?
አዎ እሰማለሁ።
በጣም ጥሩ። እስቲ ምንድን ነው፣ አንቺ ክርስቲያን ነሽ?
እኔ ሲጀመር ሙስሊም ነበርኩኝ ማለት ነው።
እሺ።
እና እናትና አባቴ ሁሉ በአጠቃላይ ቤተሰብ እንዳለ ሙስሊም ናቸው። ከሙስሊምም አክራሪ ማለት ነው።
እና እሺ።
እና እናታችን ከአባቴ ጋር ትጣላለች። ከአባቴ ጋር ስትጣላ እሷ ክርስቲያን ሆና እኔ ሳትቀድ ሌላ ባል አገባች።
ላ ሐውለ ወላ ቁወተ ኢላ ቢላህ። እሺ።
እኔ ህፃን ነኝ በዛን ሰዓት፣ እኔ ህፃን ስሉ ቢያንስ 10 ነኝ።
እሺ።
እና በዛ መካከል የተፈጠረው እኔ አያቴ ክርስቲያን አትሆኝም ብላ ከእናቴ ነጥቃ እና አያቴ ያዘችኝ። አያቴ ስትይዘኝ በመካከል አባቴም እሷ ክርስቲያን አትሆንም ብሎ ሁለቱም ያዙት። አምስት ወንዶች ሴት እኔ ብቻ ነበርኩኝ። ከዛ እነሱን እሺ ብዬ ወደ እነ አያቶች ሙስሊምናዬን አክብሬ እያለሁ በመካከል እናቴ ወለደች።
እሺ።
ስትወልድ ሁሉም አክራሪ ሙስሊሞች ስለሆኑ ከቤት እየሰሩ ነው የሚወስዱላት እሷ የማትፈልገውን፣ እና ባለቤቷ ቤት ውስጥ ያመጣው እንደዚህ እርጥብ ነገር ሙስሊም የማይነካው ምናምን ነገር ሲያመጣላት እናቴ እየተጎዳች ሄደች በመካከል ማለት ነው።
ምን አይነት ነገር? ምን አይነት ነገር?
ያን አሁን እንደዚህ ስጋ ምናምን ሙስሊም ሲጀመር የኛ ቤተሰቦች አይጠጉትም፣ አይሰሩላትም፣ እንነካካለን ብለው።
እሺ።
ከዛ ያን የሚሰራላት በቃ አጠገቧ ቁጭ እንደ የለም። በዛን ሰዓት አያቴ በቃ ሂጂና አጠገቧ ሁኚ፣ ሙስሊም እንደዚህ ስጋ ምናምን እንዳትነኪ ብላኝ ትልከኛለች።
አሀ፣ የሙስሊም ስጋ አትብይ፣ የሙስሊም ስጋ አትብይ ነው የምትልሽ?
የክርስቲያን ስጋ እናቴ የክርስቲያን ስጋ እንዳልበላና እንዳልነጀስ ማለት ነው።
ይቅርታ፣ የክርስቲያን።
ከዛ እኔ አያቴ የምትለኝን ምግብ ምናምን ስለምሰራ እቀምሳለሁ፣ እረሳዋለሁ።
እሺ።
ከዛ በዛ ምክንያት የተነሳ በቃ እናቴም ሁኚ ስትለኝ እሺ ብዬ እንደገና ወደ እናቴ ክርስቲያን ሆንኩኝ። ግን ክርስቲያን ብሆንም ውስጡ እምነት የለኝም ሲጀመር ማለት ነው። አባቴም ሌላ ሌላ ነገር ስለሚነግረኝ በቃ እናንቺ ለእናትሽ ሆነሽ ዲን ተውሽ፣ አሁን እናትሽን ብለሽ ነው ክርስቲያን የሆንሽው፣ ግን አንቺ በምትሞችበት ሰዓት እናቴ ለእኔ ብላ ነው ክርስቲያን የሆነችው አትይም ይለኛል። አባቴ ራሱ አያናግረኝም 7 አመት።
ላ ሐውለ ወላ ቁወተ ኢላ ቢላህ። ምንም አያነጋግርሽም።
እሱ ሼክ ነው፣ በቃ ሁሉን ነገር ያውቃል። ግን በቃ እንዴት አንድ ልጅ የምመካብሽኝ እንዴት እንደዚህ ትሆኛለች? አሁን እንኳን ነፍሱ ታወቅ ሳትመለስ ይለኛል። ግን እኔ ልቤ ከክርስቲያንም አይደለም ከሙስሊም አይደለም። በቃ እንዴት ክርስቲያን አንዴ ሙስሊም እንዴት ሆነ ብዬ በራሴ እያዘንኩኝ እቀመጣለሁ።
እና በዛው ላይ ቆየሽ?
በዛ 10 አመት ይኸው አሁን 20 ምናምን 23 አመት ነው አሁን።
እድሜሽ?
አዎ እንደውም ስሜ ራሱ ትዕግስት ሉባባ ሁሴን ነው የሚባለው።
እሺ።
ቤተሰቦች ከሪያ ሁሴን ነው። እኔ ግን በአሁን የሰየምኩት ትዕግስት ሁሴን ነው የሰየምኩት።
ላኢላሃ ኢለላህ ሱብሃነላህ።
እና ወይ አያቶች ሁሉ ሙስሊሞች ናቸው። እናቴ ባሏ እና አባቴ ሌላ የወለደቻቸው ሶስት ልጆች አሉ። አንድ ሴት፣ ሁለት ወንዶች።
ከአዲሱ ባሏ የወለደችው ማለት ነው
ናቸው።
አደለ? ይሄ አሁን ካገባችው ባሏ የወለደችው ነው ማለት ነው።
አሁን ካገባችው ባሏ የወለደችው አንድ ወንድ አንድ ሴት ወልዳለች። አንድ ደግሞ በእናትም በአባትም ወንድሜ ነው። እሱም ደግሞ አሁን አክራሪ ክርስቲያን ሆኗል።
ላ ሐውለ ወላ ቁወተ ኢላ ቢላህ። እሺ እንግዲህ
ሌሎችም እንዳለ ሙስሊሞች ናቸው።
አንቺ ያው ከአባትሽ የተወለዱት የከፈረው አንቺ ብቻ ነበርሽ ማለት ነው ወደ ክርስትና የገባው።
ሁለት ነን። አባቴን መጀመሪያ የወለደችውን መጀመሪያ ያገባት ሞታበት የኛን እናት ያገባው ማለት ነው። እና ተኛ እናት የወለደው አንድ ወንድ ልጅ፣ አንድ ወንድ አንድ ሴት፣ እኔና እንዳለ አንዱ ደግሞ አላህ ረህመት ያድርግለትና በተወለደ በ5 ወሩ ነው የሞተባት።
አይ ማለቴ ወደ ክርስትና የገቡ አንቺ ብቻ ነሽ፣ ሌላ አለ ከእህቶችሽ ማለት ነው ወይ ከወንድምሽ?
አንድ ወንድም ብቻ ነው ከአባቴና ከእናቴ ክርስቲያን የሆነ፣ ሌሎቹ እንዳለ ሙስሊሞች ናቸው።
እሺ እሱስ ተመለሰ ወይስ እንደዛው ነው ያለው?
ለእሱ እንደዛው ነው ያለሁት ኩዌት ነው፣ እሱ ያለው እዛው ኢትዮጵያ ነው።
አንቺ ኩዌት ስለመጣሽ አላህ ሱብሓነሁ ወተዓላ እድል አደረገልሽና እስልምና ለመቅረብና በደንብ ለማወቅ እንደገና ደግሞ ወደ እስልምና ለመመለስ ረዳሽ ማለት ነው።
አዎ እሱ ያለው ፍቃዱ ነው። በህልሜ ራሱ ሌላ ሌላ ነገር ነው የሚመጣብኝ። የማማክረው ሰው ስለሌለ ዝም አልኩኝ። ደግሞ መጽሐፉን ማንበብም ብዙም አልጽፍም አላነብም።
አሃ ስላልተማርሽ ማለት ነው።
አዎ ግን እንደዚህ ቲቪ ውስጥ ገብቼ እንደዚህ አዳምጣለሁ ሁሉ ነገር አያለሁ።
ኢንሻአላህ እንደዚሁ እየተማርሽ እንግዲህ በማዳመጥም ብዙ መማር ይቻላል፣ ችግር የለውም። ኢንሻአላህ በማዳመጥም ብዙ መማር ይቻላል። አላህ ሱብሓነሁ ወተዓላ አይዞሽ ደርሶልሻል። እናም አንቺ ወደ እስልምናሽ ተመለሺ፣ እስልምናሽን ያዢ፣ ቀጥይበት። ስትመለሺ ደግሞ አልሐምዱሊላህ አላህ ብሎ መከታ የሚሆንሽ ከሰው ልጅ አላህ ሱብሓነሁ ወተዓላ በኋላ አባትሽ አሉ፣ አባትሽ ጋር ትመለሻለሽ፣ ጭንቅ የለሽም ኢንሻአላህ።
ኢንሻአላህ። ኧረ ሁሉም ሙስሊሞች ናቸው። እናቴ ብቻ ናት ከነ ልጆቿ ሁሉም ሙስሊም እንዳለ።
አልሐምዱሊላህ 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 አልሐምዱሊላህ። እንግዲህ አላህ ስብሓነሁ ወተዓላ እንኳን ደረሰልሽ። አንቺም እንኳን አላህ ስብሓነሁ ወተዓላ የሚያነቃ ነገር አድርገሽ እንደገና እንቅስቃሴ አድርገሽ ደርሶችን በመከታተል በዩቲዩብ፣ በፌስቡክ፣ በዋትሳፕ ምናምን እየተከታተልሽ አልሐምዱሊላህ እንድትነቂ የሆነ ይሄ ደግሞ የአላህ ስብሓነሁ ወተዓላ ራህመት ነው። እንኳን አላህ መለሰሽ እናቴ፣ አይዞሽ። ስምሽ ማን ነበር?
ሉባባ ሁሴን፣
አ
ሉባባ ሁሴን።
ሉባባ ሁሴን። እሺ እንግዲህ ሉባባ ከኔ ጋር ሸሃዳውን ትያለሽ አሁን። እሺ
ኢንሻአላህ።
እሺ። አሽሀዱ
አሽሀዱ
አን
አን
ላ ኢላሃ
ላ ኢላሃ
ኢለላህ
ኢለላህ
ወአሽሀዱ
ወአሽሀዱ
አና
አነ
ሙሐመደን
ሙሐመደን
ረሱሉላህ
ረሱሉላህ
ወአሽሀዱ
ወአሽሀዱ
አና
አነ
ዒሳ
ዒሳ
ዓብዱላሂ
አብዱላህ
ወረሱሉህ።
ወረሱሉህ።
አላሁ አክበር።
አላሁ አክበር፣
አክበር፣ አልሐምዱሊላህ ረቢል ዓለሚን።
አልሐምዱሊላህ። እሺ እንግዲህ በአማርኛም ከኔ ጋር ትያለሽ ትርጉሙን ማለት ነው።
ኢንሻአላህ።
እሺ፣ ከአላህ በስተቀር
ከአላህ በስተቀር
በእውነት ሊገዙትና ሊያመልኩት የሚገባው
በእውነት የሚያመልኩትና የሚገባው
ሊገዙት የሚገባው
ሊገዙት የሚገዛ
እውነተኛ አምላክ የለም
እውነተኛ አምላክ የለም
ብዬ እመሰክራለሁ።
ብዬ እመሰክራለሁ።
ሙሐመድ ሰለላሁ ዐለይሂ ወሰለም
ሙሐመድ ሰለላሁ ዐለይሂ ወሰለም
የአላህ ባሪያና መልእክተኛ ናቸው ብዬ እመሰክራለሁ።
የአላህ ባሪያና መልእክተኛ ናቸው ብዬ እመሰክራለሁ።
ዒሳ ብኑ መርየም
ኢሳ ብን መርየም
ኢየሱስ
ኢየሱስ
የአላህ ባሪያና መልእክተኛ ናቸው ብዬ እመሰክራለሁ።
የአላህ ባሪያና መልእክተኛ ናቸው ብዬ እመሰክራለሁ።
ይሄን ሁሉ ደግሞ መሰክሪው ከልብሽ ነው አይደለ?
አረ ከልቤ ነው፣ እውነት ደስ እያለኝ።
አልሐምዱሊላህ አልሐምዱሊላህ። የገፋፋሽ ሰው የለም፣ ያስገደደሽ ሰው የለም። በምኑ በራስሽ ፍላጎት ነው።
አረ ማንም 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 እኔ ብዙ ነገር አይቻለሁ በህልሜ ራሱ ማለት ነው።
አልሐምዱሊላህ።
አልሐምዱሊላህ ረቢል ዓለሚን።
ሱብሓነላህ። ምንድን ነው ያየሽው? እስቲ አንዱን ብቻ ንገሪኝ፣ ትንሽ ለየት ያለውን።
አባቴ ማለት ነው ነጭ በነጭ ለብሶ ከእግር እስከ ራሱ የመስገጃው ደግሞ ቡራቡሬ የበግ ቁርበት ይመስላል ማለት ነው። ትልቅ የቁርአን አንጥፎ ልጄ ተነሽ ከዚህ ላይ
ሱብሓነላህ ሱብሓነላህ።
ይሄን ቁርአን ትቀበያለሽ አትቀበይም? ወይንም የብርቁን ውሃ ለራሱ ላክልኝ።
አላሁ አክበር አላሁ አክበር
ሁለቱም ሲያወጣ ነጭ የለበሰ ደግሞ ልጄ የለም ይሄን ውሃ እስኪ ወይ ቅጂው ወይ ድፊው። ትልቅ ቁርአን ትልቅ ለና ሙስባ ረጅም ሙስባ በመካከል አድርጎ ከፍቶ ማለት ልጄ ለምንድን ነው ለምን ስለማትቀበል አባት
ሱብሓነላህ። አላሁ አክበር
የማማክረው እንደሚፈታልኝ ስለን በራሱ ያልቅስ።
አላሁ አክበር አላሁ አክበር አላሁ አክበር። አልሐምዱሊላህ አልሐምዱሊላህ። እንኳን እናቴ አላህ መለሰሽ። እንኳን ይኸውልሽ አባትሽ ምን ያህል እንደሚጨነቁልሽ አወቅሽ። አሁን እናቴ ምን ያህል እንደሚጨነቁ አባትሽ ምርጥ ሰው ናቸው። አባትሽ የዲን ሰው ናቸው። አላህ ሱብሓነሁ ወተዓላ ደግሞ የእሳቸውን ዱዓ ተቀብሎላቸዋል ማለት ነው። ኢንሻአላህ አላህ መልሶሻል። አይዞሽ፣ እንኳን ደስ ያለሽ እናቴ። አይዞሽ አይዞሽ። እስቲ አንድ ሌላ ድገሚን ካለ፣ ሌላ ለየት ያለ ካለ አንድ ድገሚን እስቲ። ሱብሓነላህ፣ ለሰው ትምህርት ይሆናል። ሱብሓነላህ።
ሌላ ምንም የለኝም። ይሄ ብቻ።
አላሁ አክበር አላሁ አክበር አላሁ አክበር። አይዞሽ እንግዲህ እናቴ አይዞሽ፣ እንኳን ደስ ያለሽ። አዎ አላህ አትርፎሻል፣ አላህ ደርሶልሻል እናቴ።
አሜን።
እሺ እስቲ ምንድነው መልእክት?
አመሰግናለሁ።
እስቲ መልእክት አስተላልፊ ለእህት ለወንድሞችሽ ብትባይ ምን ትያቸዋለሽ? እንደዚህ አይነት ነገር እንዳያጋጥማቸው፣ እንደዚህ አይነት ፈተና ውስጥ እንዳይወድቁ ምንድነው የምትያቸው እስቲ?
እኔ የምለው ሙስሊምነት የተሰረረ ሲጀመር እኮ ሙስልምና የተጀመረ አላህ የፈጠረው እስልምና ነው። እኛ እኮ ከተወለድን በኋላ ነው እንደገና ጸበል ተጠምቀን ክርስቲያን የሚሆነው። እውነተኛ እኔ የምለው እውነተኛ ሃይማኖት ሙስሊም ነው ብዬ ነው የማምነው።
ሱብሓነላህ።
እና እህቶችም ሆነ ወንድሞች በምስልምናቸው እንዲጸኑ በሃይማኖታቸው እንዲጸኑ ነው የምፈልገው።
አላሁ አክበር አላሁ አክበር።
በዚህ በሙስሊም በክርስቲያን እናት አባት አያዋጣም። ሰዓት ማንም እውነተኛ የሚመክር የለም።
ሱብሓነላህ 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 ሱብሓነላህ።
እና አሰላሙ አለይኩም ወረህመቱላሂ ወበረካቱ። እጅግ አድርጌ አመሰግናለሁ። አላህ ይስጥልኝ።
አሚን አሚን። እኛ ነን የምናመሰግንሽ እናቴ። አላህ ስብሓነሁ ወተዓላ አምጥቶሽ ወደዚህ ተደፋፍረሽ በራስሽ ጊዜ በራስሽ ፍላጎት ተከታትለሽኝ፣ ትናንትና ነው መሰለኝ መልእክት የላክሽው፣ እንደገና ዛሬ ደግመሽ ምን ምን ብለሽ ተከታትለሽ ይሄንን ነገር እንትን ማለትሽ ይሄ ጎበዝነትሽን ያሳያል። ሌሎችም አርአያ ትሆኛለሽ። አላህ ስብሓነሁ ወተዓላ ይሄንን ባደረግሽ ቦታ አላህ ይታረቅሽ። እንግዲህ አንቺ አሁን በአሁኑ ሰዓት የምታምኚው አላህ አንድ ነው፣ አጋሪ የለውም፣ ዒሳ አምላክ አይደለም፣ እንደ ማንኛውም ሰው ሁሉ የሰው ልጅ ነው፣ በመስቀል ላይም አልተሰቀለም። አላህ ስብሓንሁ ወተዓላ ወደ ላይ አንስቶታል፣ ይመለሳል በመጨረሻው ዓለም። ከዛ በኋላ ከሙስሊሞች ጋር ይኖራል። ማንኛውም ሰው እንደሚሞተው ሁሉ ይሞታል። እንደገና ደግሞ የውመል ቂያማ እንደ ማንኛውም ሰው እንደ ማንኛውም ነቢይ ይሆናል እንጂ አምላክ አይደለም ብለሽ ነው የምታምኚው። ሌሎችንም በዚህ እንዲያምኑ ነው የምትመክሪያቸው አይደለም እንዴ?
ኢንሻአላህ።
ኢንሻአላህ በርቺ እንግዲህ አይዞሽ እናቴ፣ በርቺ በርቺ፣ ጠንካራ ሁኚ፣ ተማሪ። ትምህርት ያስፈልግሻል። ትምህርት ዲነል ኢስላምን መማር አለብሽ። ሰው ልጅ እውቀት ካለው ጠንካራ ነው የሚሆነው በዲኑ ላይ። ኢንሻአላህ በዋትሳፕ ስምሽን ደግመሽ ላኪልኝ በቅድሙ ዋትሳፕ። ኢንሻአላህ group ገብተሽ ትማሪያለሽ በደንብ ኢንሻአላህ።
ኢንሻአላህ።
በርቺ በርቺ፣ አይዞሽ፣ አላህ ይጠብቅሽ፣ አላህ ይጠብቅሽ፣ አላህ ያበርታሽ። አላህ ስብሓነሁ ወተዓላ ጥንካሬውን ጽናቱን ይስጥሽ እናቴ።
አሚን ኢንሻአላህ።
እሺ፣ አሚን። ሰላም ለሬ። ሰላም አለይኩም ወራህመቱላሂ ወበረካቱ። Obboleewwan Islaamaa warri afaan Amaaraa hin dhageenye, afaan Amaariffaa hin dhagahin, obboleettiin teenne tuni ka dhalatte haadha abbaa Islaamaa irraa dhalatte. Garuu rakkoo adda addaa ka argameen haati isii ni kafarte jechuu abbaa wajjaan baate. Eega sanii nama kaafiraatitti heerumte. Intala tanallee fudhatte, intalli tun isii waliin kafartee jechuu subhaanallah. Abbaan isii yaalii baay'ee akka godhe nu himtee jirti, kara keessaatiin illee wayita na haasofte jechuudha. Garuu subhaanallah, wayita Rabbi fedhe malee namni karaa haqiiqaatitti hin deebi'u subhaanallah. Garuu alhamdulillah, Rabbi isii fedhee kara biyya agartee Arabaa kana wayita dhufte, Rabbiin keenya subhaanahu wa ta'ala sababaati isii godhee manaama arguu jalqabde jechuu. Abbaan isii agartee huccuu adii uffatee jetti. Subhaanallah, Allahu akbar, Allahu akbar. Nabiin sallallahu alaihi wasallam agartee nabiyyummaa booda wanni hafu hin jiru agartee jedhan. Egaa agartee nabiyyiin sallallahu alaihi wasallam nabiyyii boodaan wanni nabiyyummaa irra hafu hin jiru, agartee ru'yaa yookaan ammoo manaama haqiiqaa ta'e muslimni ka argu yookaan ammoo namni biraa ka isaaf argu jedhan. Subhaanallah, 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 subhaanallah. Kanaafuu abbaan isii manaamaan argeetti agartee huccuu adii isaa uffatee sajjaadaa irra agartee taa'ee qur'aana guddaa isaa afee calleellee keessa kaa'ee akkasitti maaliif agara kara haqiiqaa isii waama jechuu. Subhaanallah, subhaanallah, Allahu akbar, Allahu akbar. በአማርኛ ደግመዋለሁ፣ በአማርኛ ደግመዋለሁ። እና wanni kun agartanii Rabbiin keenya subhaanahu wa ta'ala nama haa dhaqqabu malee ana haa ta'u si haa ta'u, yaa obboleewwan islaamaa, yaa obboleettii islaama, ana haa ta'u si haa ta'u, namni agartee haqiiqatti of harkisuu danda'u hin jiru Rabbi yoo nama gargaare malee, yoo Rabbi nama tiise malee. Laala, mucattiin tun daa'imummaa irraa kafarsiisan haa agartee zambiin isii maa inni? Subhaanallah. Osoo agartee akkasumatti haadha waliin haftee kufrima keessatti haftee kufri irratti duuti jechuu. Subhaana alkhaaliq. Garuu Rabbiin keenya subhaanahu wa ta'ala isii baasuuf biyya sanii isii baasee biyya islaamaa fideeni islaamummaa kana ka jaalattu ka durillee qarbii keessa isii jiru san Rabbiin keenya subhaanahu wa ta'ala akka itti deebitu sababaa isii ta'e manaama kana agartee arga jette. Subhaanallah. Rabbi sababa kanaan Rabbiin subhaanahu wa ta'ala isii deebisee du'aa'ii godhaa fi agartee fakkaataan isii wallaahi guyyaa tokko keessatti kalee fi hadha qofa haga kalee sagantaa irraa bahee irra haga ammaa yoo xiqqaate nama jaha nama torbatu haala kanaan ka agartee maas miidiyaa irratti bahuu hin barbaanne baay'eetu jira. Agartee haala kanaan islaamummaatti deebi'aa jiranii Rabbi nu haa gargaaru. Yaa obboleewwan islaama, shahaadatti Rabbi agartee haqiiqaa warra kafarii haa ta'u, warra kaafiruma asliillee haa ta'u, Rabbi diina islaamitti nu haa deebisu Rabbii kadhanna jechuu. Kanaafuu yaa obboleewwan islaamaa, nullee agartee karaa kanarratti jabaachuutu nu barbaachisa. Haqa agartee namaa mul'isuut li'an yahdi Allahu bika rajulan خير لك من حمر النعم jedhan nabiin keenya sallallahu alaihi wasallam. Sababaa keetiin namni tokko agartee hidaayaa yoo argate, nabiin keenya maal jedhan? Agartee sii caala jedhan, حمر النعم iin irra sii caala jedhan. Ulamaa'iin tokko tokko حمر النعم iin kun agartee yeroo ammaa keessatti, subhaanallah, baasiin inni baasu humur agartee gaala bifa gaalaati, agartee aynata gaalaati, wanni inni baasu kara agartee miliyoona meeqaa waan lakkaa'amu baasa jedhan. Agartee gaalli akkasii sun, subhaanal khaaliq, agartee mindaa hagas ga'u Rabbi sii hira jechuu, Rabbi sii kataba jechuu. Kun ka duniyaati, ka akiraa ammoo Rabbiin bira jira, subhaanallah. Kanaafuu yaa obboleewwan Islaama, sababa nama tokkooti Islaama haa taanu. Agartee Islaama nama tokkootiif sababa haa taanu. Agartee viidiyoo kana fakkaatuu fi fakkaataa kana agartee nama agartee share godhuudhaan, nama agartee waa itti beeynu, agartee ka islaamummaa irraa fagoo jiru haa ta'u, ka hin ta'in haa ta'u, share walii godhee yoo waliin ga'ee jedhe, namni agartee sababa saniin islaamummaatti deebi'u agartee baay'ee. Wayita sagantaa kana jalqabnu, fakkaataa sagantaa kana jalqabnu, viidiyoo tokkoon jalqabne. Wallaahi galgala san bullee wayita bariitu namni bilbilli nuu dhufe wallaahi baay'eedha, ka Rabbiin kenna beeku, subhaanallah. Hanga har'aatitti eega sagantaa kana jalqabneerra namni islaamummatti deebi'e ji'a tokko hin geenne. Sagantaa kana concentrate goonee eega agartee irratti dalaguu jammarre, wallaahi ji'a tokko hin geenne namni islaama seene hagana yoo isiniin jedhe aqli isinin seenu, wallaahi lakkoofsan qabu, subhaanal khaaliq. Kanaafuu sababaa nama islaamaa agartee islaamatti deebi'uu haa taanu. Keessattuu saba keenna irraa agartee nama baay'eetu karaa kanatti irratti kufee jira, irra haa deebifnu. Rabbi nu haa waffaqu. Jazaakumullah khair. Afaan Amaariffaanis agartee obboleewwan keenya warra Oromiffaan dhageenyeef irra deebi'a, warra dabreef. ውድ ወንድሞቼ እና ውድ እህቶቼ፣ እቺ ልጅ ከእስላም ቤተሰብ ነው የተወለደችው። ነገር ግን እናቷ ከአባቷ ከተለየች በኋላ ካፊር አገባች። እሷም ከፍራ ማለት ነው። ልጇንም ከእሷ ጋር ነው ያሳደገችው። እቺ ልጅ በኩፍር ውስጥ አደገች። አባቷ ያላደረገው ጥረት የለም እቺ ልጅ ወደ እስልምና ለመመለስ። ነገር ግን አላህ ስብሓነሁ ወተዓላ አልፈቀደም። ታሪኩ ረጅም ነው። እቺ ልጅ አላህ ይልና አላህ ስብሓነሁ ወተዓላ ይፈቅድና ወደ እስላም ሀገር ሱብሓነላህ ማለትም ለስራ ትሰደዳለች። ሱብሓነላህ፣ ድሮም ፍላጎት ነበራት። አላህ ስብሓነሁ ወተዓላ የተወለደችበት ፊጥረት አላህ ለቲ ፈጠረ ናስ ዐለይሃ ይላል አላህ ስብሓነሁ ወተዓላ። ሁሉም ሰው የሚወለደው በፊጥራ፣ ኩሉ ናስ ዩለዱ ዐላ ፊጥራ ይላሉ ነቢያችን ሰለላሁ ዐለይሂ ወሰለም። ፈአበዋሁ ዩሀዊዳኒሂ አው ዩነስራኒሂ አው ዩመጅሳኒሂ ይላሉ ሰለላሁ ዐለይሂ ወሰለም። ሁሉም ሰው የሚወለደው በፊጥራ ላይ ነው፣ በተውሂድ ላይ ነው፣ በእስልምና ላይ ነው። ነገር ግን እናትና አባት ወላጆች ያከፍሩታል። ወይ አይሁዳዊ ይሆናል፣ ወይ ክርስቲያን ይሆናል፣ ወይ መጁሲ ይሆናል፣ ወይ ቡዚ ይሆናል፣ ወይ ሂንዶሲ ይሆናል፣ ወይ ላዲኒ ይሆናል፣ ወይ ደግሞ የተለያዩ ሃይማኖት ያለውና የሌለው ይሆናል። ወላጆቹ እንደዛ ያደርጉታል። ነገር ግን የሚወለደው በላ ኢላሃ ኢለላህ ነው። እቺ ልጅ ሂጅራ ባደረገች ጊዜ አላህ ስብሓንሁ ወተዓላ ሰበብ ሆነላትና ወደ ዲኗን እንደገና የበለጠ ለማወቅ አላህ ሰበብ ሆናት። ነገር ግን የበለጠ የሚያሳዝን ወይ ውስጡ ግን ደስታ ያለበት ምን ታይ ነበረ? መናም ህልም ታይ ነበረ። ምን ታያለች? አባቷን ታይ ነበር። ሱብሓነላህ። በህልሟ ምን ሲያደርጉ አባቷ ትላለች ነጭ ሙሉ ልብስ ለብሰው ሰጃዳቸው ላይ ሆነው ትልቅ ቁርአን ከፍተው በጨሌ ውስጥ አድርገው ወደ ቀጥተኛው መንገድ አትመለሽም የማለት ያክል መልእክት ያስተላልፉላት ነበር። እቺ ልጅ ቅድም ሰምታችኋል እንዴት ታለቅስ እንደነበረ። አሁን ይሄ ነው አላህ ስብሓነሁ ወተዓላ አሳያት። ነቢ ሰለላሁ ዐለይሂ ወሰለም ከነቢዩ ከሞቱ በኋላ ከሷ ይቅርታ፣ ነቢይ ሰለላሁ ዐለይሂ ወሰለም እሳቸው ከሞቱ በኋላ ከእሳቸው ከንቡዋ ከነብይነት የሚቀር ነገር የለም ብለዋል። ምን ካልሆነ በስተቀር አንድ ሙስሊም አንድ ሙእሚን የሚያየው ህልም ደገው ህልም ማለት ነው ወይ ደግሞ የሚታይለት ብቻ ሲሆን ነው ይላል። ሐቂቃ ሆኖ ሲገኝ ይላል። እቺ ልጅ ተመልከቱ፣ አባቷ በህልሟ እያየቻቸው ወደ ሐቂቃ ወደ ሐቁ ጠሯት። እናም አላህ ስብሓነሁ ወተዓላ ፈቀደ፣ ዛሬ ሆነ። እቺ ልጅ እኔ እንጃ፣ እኔ ማስታውሰው ከትናንት ጀምሮ ነው የምትከታተሉ ይመስለኛል። ከሚመጡት ሜሴጆች ብዛት፣ ከሚደወለው ስልክ ብዛት እንግዲህ ተራዋ የደረሳት ዛሬ ነው። ነገር ግን አላህ ፈቀደና ይሄው ሸሃዳዋን ላኢላሃ ኢለላህ፣ ላ ኢላሃ ኢለላህ ሙሐመዱን ረሱሉላህ ዐለይሃ ነሕያ ወዐለይሃ ነሙት ወዐለይሃ ኑብዐት ቢኢዝኒላሂ ጀለ ፊ ዑላህ። አላህ ስብሓነሁ ወተዓላ እችን ቃል ሁሌ ከመላሳችን ከልባችን ከድርጊታችን የምትለይ አያደርግብን። እንበርታ ወንድሞቼ፣ ለአንድ ሰው ኢስላም ሰበብ እንሁን። ነቢይ ሰለላሁ ዐለይሂ ወሰለም ሊአን የህዲየ ላሁ ቢከ ረጁለን ዋሂደን ኸይሩን ለከ ሚን ሑሙሪ ነዓም ይላሉ ሰለዋቱ ረቢ ወሰላሙሁ ዐለይህ። እናም ለአንድ ሰው ሂዳያ ሰበብ መሆን አለብን። እስቲ በእኔ ሰበብ ስንት ሰው ሂዳያ አግኝቷል? ቢያንስ ቢያንስ በቢድዓ የነበረ ወይ በጥመት መንገድ የነበረ ማን ነው በእኔ ሰበብ ወደ ትክክለኛውና ወደ ሱናው መንገድ የመጣው ብዬ ላስብ ይገባኛል። ወይ ደግሞ ወደ ኢስላም የመጣው ማን አለ ብዬ ራሴ መጠየቅ አለብኝ። ከዚህ ነገር ሒርማን መሆን የለብኝም። በተቻለ መጠን ኸይር ለመስራት መሞከር አለብኝ። ወላሂ ወላሂ አንድ ሰው ብሎ ያለውን ተራ ሰው ከዚህ በፊትም ተናግሬ ያለው ይሄን ቂሳ ባጭሩ ልናገረው። ምናልባት መደፋፈሪያ ይሆናችኋል፣ ምናልባት ሰበብ ይሆናችኋል፣ ለኔም ይሆነኛል። አላህ ስብሓንሁ ወተዓላ የሚሰራውን ጉድ እንመልከት። ምን ይላል ይሄ ሰው? ሐጅ አደረግኩ። ታሪኩን ባጭሩ ሐጅ ላይ ሆኜ የማየው ለሐጅ ሄድኩኝ ይላል። ሐጅ ላይ ሆኜ በፊት ሳይ የነበረውን አንድ ሼኽ ስማቸውን ጠቀሰና ህልም አይቼ ነበር፣ እንደዚህ እንደዚህ ነበር ህልም ያየሁት ብሎ በጠየቃቸው ሱብሃንአላህ ማን ነው ይሄ ሰው ብለው እኔም ማወቅ ፈለጉ አለ። እኔ ደግሞ ተራ ሰው ነኝ፣ ሰላቴን እንኳን በግድ የምሰግድ ሰው ነኝ። ለማንኛውም ሼኹን እኔ ነኝ ብሎ ነገራቸው። ከዛ በኋላ ምንድን ነው መሰራው አሉኝ አለ። ምንድን ነው የሆነ አንተ ልዩ ስራ አለህ አሉኝ። አረ ሼኽ እኔ እንኳን ሌላ ምርጥ ስራ ልሰራ ይቅርና ሰላቴን ራሱ በግድ ነው የምሰግደው ብዬ አልኳቸዋል። አደለም አሉኛል። አደለም፣ የሆነ ምርጥ ስራ የሰራኸው ለአላህ ብለህ የሰራኸው ኢኽላስ ያደረክበት ልዩ የሆነ ስራ ቢኖር ነው እንጂ ይህንን አይነት ህልም አታይም አሉኛል። ሱብሓነላህ። እናም አስታውስና ንገረኝ አሉኝ አለ። እና ለማንኛውም ሳስታውስ አንድ ቀን መኪና ውስጥ ሆኜ በመንገድ ሲሄድ ትራፊክ መብራት ጋር ቆሜ የሆነ ታፔላ አየሁኝ አለ። የቲሞችን አግዙ የሚል እና ቁጥሩ ወሰድኩኝና ያንን ቁጥር በዋትሳፕ ወይ ደግሞ በተለያዩ mass media ዎች ለጓደኞቼ ለመሰሎቹ share አደረግኩኝ አለ። ሱብሃንአላህ ሱብሃንአላህ። ወላሂ ነቢ ሰለላሁ ዐለይሂ ወሰለም رب كلمة لا يلقي لها بالا፣ የሆነች ንግግር ምንም ሚዛን ውስጥ የማያስገባት እዚህ ግቢ የማይላት ቃል ተራ ቃል ነው ብሎ የሚያስባት ቃል አንዳችን يهوي ቢሃ في جهنم 70 خريفا ተራ ነው ብሎ ዝም ብሎ የሚናገረው አንዳንድ ቃል ጀሃነም የሚያስገባ አለ። እንደዛው በአንጻሩ ደግሞ لا يلقي لها بالا አላህ ስብሓነሁ ወተዓላ በጀነት ደረጃዎች ከፍ ያደርገዋል ብለዋል ነቢ ሰለላሁ ዐለይሂ ወሰለም። አሁን እኔ የቲም ባልኩ ጊዜ ምንድነው ባእምሯችሁ የመጣው? ምንድነው ቀልባችሁ ውስጥ የሄደው ነገር ምንድነው? ላስታውሳችሁ። ምን ብለዋል ነቢ ሰለላሁ ዐለይሂ ወሰለም? አና ወካፊሉል የቲሚ ከሃተይን። አላሁ አክበር አላሁ አክበር። አና ወካፊሉል የቲሚ ከሃተይን ብለዋል ሰለዋቱ ረቢ ወሰላሙሁ ዐለይሂ። ነቢያችን ሰለላሁ ዐለይሂ ወሰለም እኔና የቲምን ያሳደገ ለየቲም ከፊል የሆነ ለየቲም አሳዳጊ የሆነ እንደዚህ ነን ብለዋል ነቢ ሰለላሁ ዐለይሂ ወሰለም። በአመልካች ጣታቸውና በመካከል ጣታቸው አመልክተው ወፈረጀ በይነሁማ በመካከላቸው ክፍተት አደረጉ። ሱብሃንአላህ እንዲህ ነን አሉ ጀነት ውስጥ እኔና የቲምን ከፊል የሆነለት። ሱብሃንአላህ። ይሄ ልጅ ድንገት መኪና ውስጥ ቁጭ ብሎ ያገኘውን አነሳና ቁጥሩን share አደረገው። ምናልባት በሱ ሰበብ ስንት ከፊል ስንት የቲም የከፈለ ይኖራል። እናም ወደ ዋናው ሐዲስ ስንመለስ ነቢይ ሰለላሁ ዐለይሂ ወሰለም ምን ብለዋል? ሊአን የህዲየ አላሁ ቢከ ረጁለን ዋሂደን ኸይሩን ለከ ሚን ሑሙሪ ነዓም ብለዋል። ወደዚህ ሐዲስ ደግሞ የበለጠኛ የሚያቃርበው ምንድን ነው? አዳሉ ዐላ ኸይሪ ከፋዒሊህ። ሱብሓነላህ። ወደ ኸይር ያመላከተ፣ ኸይርን ሰዎች እንዲሰሩ የነገራቸው ያስታወሳቸው እንደሰራው ሰውዬ አጅር ያገኘዋል ብለዋል። ሱብሓነል ኻሊቅ። በሰራው ሰው ቁጥር የነሱን እነሱ የሚያገኙትን አጅር አብሯቸው ያገኛል። ስለዚህ በዚህ አይነት ቪዲዮን የጀመርነው ይህም ፕሮግራም አልሐምዱሊላህ አላህ ስብሓንሁ ወተዓላ ይሄው አብዝቶልናል። ወላሂ ቁጥር ስፍር የላቸውም። አንዳንዱ ያፍራል፣ አንዳንዷ ታፍራለች። በ mass media ላይ ድምጿ እንዲሰማ ታፍራለች፣ ወይ ደግሞ የምትፈራው ነገር ሊኖራል። ወላሂ አንዳንዴ ደግሞ እኔ ሲደወልልኝ ያለሁበት ቦታ እንደዚህ መቅረጽ የማልችልበት ቦታ ይሆናል። ግን ከኸይር ነው ማሳለፍ አይቻልም። ያንኑ ጊዜ ሸሃዳ እናስይዛለን። እናም መሰል ቪዲዮዎችን ባገኘንበት፣ ይሄ ቪዲዮ ብቻ ማለት አይደለም፣ ወላሂ መሰል ኸይር ነው የተባለ ቪዲዮ፣ ኸይር ነው የተባለ ድምፅ፣ ኸይር ነው የተባለ ምስል share እናርግ። ምናልባት በዚህ share ባደረግነው ሰበብ ሂዳያ አላህ የሚሰጠው ቁጥር ስፍር የሌለው ሊሆን ይችላል። ምናልባት ያ ያሰለመ ሰው በሱ ሰበብ የሚያሰልመው ሰው ራሱ ብዙ ሊሆን ይችላል፣ ወይ ሂዳያ የሚያገኘው ሰው ብዙ ሊሆን ይችላል። እንደዛው ሰንሰለቱ የቀጠለ ይሆናል። ሰንሰለቱ ተሳስሮ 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 ሱብሓነላህ የት ይደርሳል? እናም እንበርታ። አላህ ብርታቱን ይስጠን፣ አላህ ጥንካሬውን ይስጠን። Share እናደርገን ይሄንና መሰል ቪዲዮዎችን። አላህ ስብሓነሁ ወተዓላ ቀጥተኛው መንገድ ላይ የምንተጋገዝ የምንተባበር ያድርገን። አላህ በኸይር ውስጥ ያኑራችሁ። እችን እህታችንን ዱዓ አርጉላት። አላህ ተባቱን ይስጣት፣ አላህ ጥንካሬውን ይስጣት። አላህ በእገዛው ከእሷ ጋር ይሁን። አላህ ስብሓነሁ ወተዓላ ከክፉ ያርቃት። አላህ ስብሓነሁ ወተዓላ ኸይሩን ሁሉ የእሷ ይበለው፣ የእሷ ያደርግላት። አላህ ስብሓነሁ ወተዓላ ከዲን አልእስላም በቂ ለሷ በቂ የሆነውን እውቀቱን ሰጥቷት በዲን አልእስላም ላይ ጠንክራ በርትታ የምትኖርና በሱ ላይ የምትሞት ያድርጋት። ምክንያቱም ካፊር ቤተሰቦች አላት። እናቷ ከፍራለች። እናቷንም ወንድሟንም አላህ ይመልስላት። ያ ሐዩ ያ ቀዩም ያ ረብ እናቷንም ሂዳያ መልስላት። ያ ረብ ወንድሟንም እንደዛው። ያ አክረመል አክረሚን ያ አጅወደል አጅወዲን ያ ቀዩም ሰማዋት ወልአራዲን ያ መን ቢየዲሂ መለኩቱ ኩል ሸይ ያ መን ቢየዲሂ አምሩ ኩል ሸይ ያ መን ኢዛ አራደ ሊሸይን አን የቁለ ለሁ ኩን ፈየኩን። ያ ረቢ ያ ረቢ ሂዳያውን ያ ረቢ ሂዳያህን ስጣቸው። ያ ረቢ ወደ ዲን አልእስላም መልሳቸው። ያ ረቢ እነሱንም ሌሎችንም አንተ የምታውቃቸው እኛም ማናቃቸውን ያ ረቢ ወደ ቀጥተኛው መንገድ መልስልን። ሐቂቃውን አሳያቸው፣ እውነቱን አሳያቸው፣ መንገዱን ደግሞ ገር አርግላቸው። ያ ረቢ መንገዱን ገር አርግላቸው። ያ ረቢ አንተ ደግሞ ከመጡም አንተ ተቀበላቸው። ያ ሐዩ ያ ቀዩም ያ ዙል ጀላል ወልኢክራም። እነዚህ የሚከታተሉኝን ወንድሞቼን እህቶቼን ያ ረቢ በኸይር ውስጥ አኑርልኝ። ያ ረቢ በኸይር ውስጥ አኑርልኝ። ያ ረቢ ክፉን ከነሱ አርቀው። ያ ረቢ ደጉን ሁሉ ኸይሩን ሁሉ ለነሱ አድርግላቸው። ያ ረቢ ምኞታቸውን ኸይሩን ምኞታቸውን ሁሉ አሳካላቸው። ያ ረቢ አንተን የለመኑበትን ዱዓውን ያ ረቢ አሳካላቸው። ያ ረቢ ያ ሐዩ ያ ቀዩም በተውሂድ ቃል ላይ የምንኖር፣ በሷ ላይ የምንሰራ፣ በሷ ላይ ላ ኢላሃ ኢለላህ ብለን የምንሞት አድርገን ያ ረቢ ሐጃዎቻቸውን ኸይሩን ሁሉ ያ ረብ አሳካላቸው፣ ወፍቃቸው፣ በኸይር ውስጥ አኑራቸው። ወላሁ አለም። ጀዛኩሙላህ ኸይር። እንዳልኩት እንዳንረሳ share እናድርግ፣ እናዳርስ። ምናልባት አናቅም፣ ወላሂ አናቅም፣ ሰበቡ የት እንደሚደርስ አናቅም፣ አላህ ነው የሚያውቀው። ስለዚህ በርቱ። ጀዛኩሙላህ ኸይር። አላህ ኸይሩን ይግጠመን። አላህ በኸይር ላይ ያኑረን። ባረከላሁ ፊኩም። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ። አንድ እህትም መስመር ላይ ነች። ምናልባት ፈቃደኛ ከሆነች እንደዚሁ መለስላችኋለሁ ከጥቂት ደቂቃ በኋላ ካለች፣ ካልተኛች። ቅድም ትደውል ነበረ። ነገር ግን እኔ ከዚች ልጅ ጋር ቀጠሮ ስለነበረኝ ጠብቂ እሷ ስትጨርሽ ብያታለሁ። አላቅም። እናም ካለች ኢንሻአላህ እንቀበላታለን፣ እናስተናግዳታለን። አላህ ይባርካት፣ አላህ ይጠብቃት። እስቲ መልእክት ልላክላት፣ አለሽ ወይ ልበላት።
አዎ data ዋ ይሰራል፣ data ዋ ይሰራል። በዋትሳፕ መልእክት ልኬላታለሁ። ካለች እንቀበላታለን። መርሐበን ብለን ሁላችንም እንኳን መጣሽልን እንላታለን። ለማንኛውም ምናልባት መጀመሪያ በውስጥ ላነጋግራት፣ ፍቃዷን ልይ፣ ሁኔታዋን ልይ፣ ከዛ በኋላ እመለሳለሁ አላህ ካለ። አላህ ስብሓነሁ ወተዓላ ይሄንን ጊዜ ምርጡን ጊዜ ሹፉ ثلث الأخير من الليل ወይ ደግሞ ثلث الثاني الآن አላህ ስብሓነሁ ወተዓላ የኸይር ጊዜ ነው። ሱብሓነላህ ምርጥ ጊዜ ነው። እናም በዚህ ጊዜ ዱዓ አብዙ፣ በአላህ ዱዓ አብዙ። ዱዓ አድርጉልኝ ለኔም ለራሳችሁም ለኡማውም ለመሻይኾቻችንም ለኡስታዞቻችንም እስር ቤት ላሉት ከእስር ውጭ ላሉት አላህ ይፍታልን፣ አላህ ወደ ሰላም ይመልስልን። እንደገና ደግሞ ሀገራችንን ሰላም ያድርግልን፣ ሰላም ያስፍንልን። አላህ ስብሓነሁ ወተዓላ የሀገራችንን ህይወት የተትረፈረፈ ያድርግልን። ያ ሐዩ ያ ቀዩም ያ ዙል ጀላሊ ወልኢክራም። እንግዲህ እህቴ አለች፣ ልደውልላት፣ እናነጋግራት፣ እንስማ የምትለውን። እሺ በኢሞ ትደውል፣ በኢሞ ደውይ ልበላት። በኢሞ ካለ ጥሩ ነው፣ ወይ ደግሞ ያው ጠብቁ እንግዲህ አለው ብላለች። እሺ ደውላለሁ ብላለች። መልእክት ልኬላት እሺ ደውላለሁ ነው ያለችው። እሺ ብላለች። እስቲ እንጠብቃታለን። አላህ ያምጣት በሰላም። ሱብሃንአላህ ሱብሃንአላህ። ያ ረብ ያ ረብ እችን ነፍስያችንን አላህ ስብሓነሁ ወተዓላ ያ ረቢ ኸይር ውስጥ አኑርልን። በኸይር ላይ ደግሞ እህት ወንድሞቻችንን የምናግዝ አድርገን፣ በኸይር ላይ የምናበረታቸው አድርገን። ያ ሐዩ ያ ቀዩም ያ ዙል ጀላሊ ወልኢክራም። ላ ኢላሃ ኢላ አንተ ሱብሓነከ ኢና ኩና ሚነ ዛሊሚን። አለው ብላለች። ሱብሓነላህ መታለች፣ እየደወለች ነው። ሄሎ፣
ሰላም አለይኩም ወረህመቱላሂ ወበረካቱ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ። አህለን ወሳህለን።
ሰላም ነው ኡስታዝ?
ሰላም ነሽ? እንዴት ነሽ እናት?
አለኝ አልሐምዱሊላህ።
እስልምናን እቀበላለሁ ምናምን ብለሽኛል ቅድም።
ተቀብያለሁኝ፣ ግን ብዙ ነገሮችን ያጠፋው ይመስለኛል።
እሺ፣ እና እነሱን ለማረም ነው። ምን ነበር ያጠፋሽው?
ያኔ ጓደኞች እንዳለ ክርስቲያን family ዎቼ ክርስቲያኖች ናቸው። ያኔ ከዚህ ከመጣሁ በኋላ ነው እስልምና
አስታወስኩ። በድምጽ ልከሽልኝ ነበር አይደለ?
አዎ ውስጥ እንትን ላይ record አድርጌ ነበረ ቅድምም።
አዎ። እሺ፣ ንገሪን እስቲ ባጭሩ ንገሪን። እሺ፣
እና ክርስቲያን ጓደኞቼ ጋር ሳወራቸው ያው እነሱ ማርያምን ገብርኤልን እያልኩኝ ነው የማወራው። እንደዚህ ያለ ሰው ደግሞ በቃ ከፍሯል ከእስልምና ወጥቷል የሚል እዚህ እናንተ በምታስተምሩት ደግሞ እዛ ላይ ሰምቻለሁኝ። እና ያንን ነገር እንዴት ማድረግ እችላለሁኝ ነው።
ሌላስ ከዚህ ውጭ ምንድን ነው ያደረግሽው?
ከዚህ ውጪ ያኔ አለመጋለል በሚል የተነሳ እስልምና ተቀበልኩ ሲሉኝ አልተቀበልኩም ያልኳቸው ጓደኞች ሁሉ አሉ።
አንቺ ግን ያው በዚያ ወቅት ራሱ ስትቀበይ ያለ ፍላጎት እንደነበረ ነው። ከላይ ከላይ ብቻ እንጂ ውስጥሽ አልነበረም።
ፍላጎቱ አለኝ ግን የውስጥ እምነት ነው እንጂ ብልም ምን ችግር አለው ያኔ ተመሳስዬ ብኖር የሚለው ነገር ነው ውስጤ እንጂ እስልምናን ፈልጌውን የተቀበልኩት ማንም አስገድዶኝ አይደለም፣ በፈቃደኝነት ነው።
ምንድን ነበር ታዲያ ምንድነው ምን አስገድዶኝ ነው ያልሽው?
ማንም አላስገድደኝም። እስልምናን ፈልጌ ነው የተቀበልኩትኝ ማለት ነው። ግን ያኔ ክርስቲያኖች ማርያምን ገብርኤልን ብልም ያከፍራል የሚለው ነገር አላወቅኩትም።
እሺ፣ አንቺ በዚያን ጊዜ ቆይ የመጀመሪያው ላይ አንቺ እስልምናን በተቀበልሽ ጊዜ ሀገር ቤት ነው ወይስ እዚህ ውጭ ከመጣሽ በኋላ ነው?
በማወቅ አይደለም እዚህ ኩዌት ነው የተቀበልኩትኝ።
አሃ፣ ኩዌት ላይ ነው። ግን ሰዎች እነዚህን ነገሮች ግልጽ ያደረገልሽ ሰው የለም፣ ይሄ ነገር ይሆናል አይሆንም የሚለውን?
አዎ ስለ እንደዚህ እንደዚህ ካልሽ እንደዚህ ይሆናል ተብሎ እንደዚህ አይነት ነገር በእናንተ ዩቱብ ላይ በሚለቀቀው ነገር ነው እንጂ ይሄን ነገር ያወቅኩት በሌላ ነገር አይደለም።
እሺ፣ በጣም ጥሩ፣ በጣም ጥሩ። በዚያን ጊዜ ባሰለምሽ ጊዜ ማለት ነው፣ ሸሃዳ ያዝኩ ባልሽበት ጊዜ ስለ ክርስትናና ስለ እስልምና ያለውን አንድነት ልዩነት አውስተውልሽ ሁሉን ነገር አሳውቀውሻል?
አላሳወቁኝም። የሆነ መጽሐፍ ሰጡኝ፣ ሄድኩኝ። ፈቃደኛ ነሽ ወይስ አስገድጀውሽ ነው አለኝ ሻሃዳ ያስደረገኝ ሰውዬ። አዎ በፈቃደኝነት ነው አልኩት። በቃ ካሁን በኋላ ሻሃዳ ያለሽ እስልምና ትቀበያለሽ አለኝ። በቃ ይሄንን ነው እንጂ
ይሄን ነው እንጂ አንቺን ይሄ ያለውን አንድነት ልዩነት የገለጸልሽ ነገር የለም። ሁሉ ነገር ግልጽ እንዲሆንልሽ አላደረገም።
አላረገም። ሻሃዳ አለኝ። በፍላጎት መሆኔን ጠየቀኝ። ከዛ ወደ አሁኑ ወደ ስራዬን ተመለስኩ። ሴትዮዋ ይዛኝ ነበር ሄደችው።
እና አንቺ በዚያን ጊዜ ኢየሱስ አምላክ ነው የሚለውን ብቻ አይደለም፣ ሌሎች ነገሮችን ደግሞ አልለየሽም።
አዎ ሌሎች ነገሮች አልለየሁኝም። አዎ በቃ የክርስትና እምነት ኢየሱስ ክርስቶስ ያኔ እሱ መልእክተኛ መሆኑን ብቻ አስረዳኝ። ማመን ያለብኝ
መሰቀል ያለ መሰቀሉን እና የመሳሰሉትን ነገሮች ምንም ያወራልሽ ነገር የለም።
የለም። በቃ ፈጣሪ እንዳልሆነ ብቻ ነው እሱ የገለጸልኝ።
ስለ መስቀል ስለምን ስለምን ምንም ያስረዳሽ ነገር የለም።
ምንም አላስረዳኝም ስለ እንደዚህ አይነት ነገር። ግን ትምህርት እንድትከታተይ ብሎ የነበረ በሳምንት ሁለቴ። ያው ሴትዮዋ ሹፌር ምናምን ስለሌለ የመከታተል chance አላገኘውም እንጂ እሱ በሳምንት 2 ቀን ስለ እስልምና እንድማር ተናግሮ ነበር ሰውየው ማለት ነው።
በጣም ጥሩ። ያው ግን እድሉ ተገኝቶ ስላልተማርሽ ምንም ማወቅ አልቻልሽም ማለት ነው። ያው ካለፈው ልዩነትሽ ሻሃዳውን በቃ ባፍሽ ማለትሽ እንጂ ሌሎች ነገሮችን ግልጽ አላደረገልሽም ማለት ነው። ሀበሻዊ አይደለም መሰለኝ ሰውየው ያነጋገረሽ፣ ሀበሻ አይደለም አረብ ነው።
ለአበሻ ነው፣ አበሻ ነው። የሆነ ቢሮ አላቸው። እያንዳንዱ ዜጋ ቢሮ አለ እዛ። እኔ ኢትዮጵያ ያለበት ቢሮ ገባሁኝ። አበሻ ነው ግን ሳምንት ሁለቴ እሺ ብላ ነበር ሴትዮዋ ማለት ነው።
ይገርማል። አዎ ይገርማል። እንግዲህ ሀበሻ ሆኖ ቋንቋሽን አማርኛ የሚናገር ከሆነ ሁሉን ነገር ሊገልጽልሽ ሊያስረዳሽ ይገባው ነበር። ወይ ደግሞ ቸኩለው ወይ ደግሞ ሴትዮዋ ቸኩላበትም ሊሆን ይችላል፣ አይታወቅም። ሰበቡን እኛ አናቅም። ዑዙር እንሰጠዋለን። አላህ ጀዛውን ኸይር ይመልስለት። ያን ያህል ራሱ መናገሩ አንድ ነገር ነው። ለማንኛውም አንቺ ያው ለመጀደድ ካልሆነ ኢንሻአላህ ኸይር ላይ ነሽ ቢኢዝኒላህ አዘ ወጀል።
እሱ ልክ ነህ።
አዎ ኢንሻአላህ አላህ ይቀበልሽ፣ አላህ ያበርታሽ፣ አላህ ጠንክር። ለማንኛውም ከኔ ጋር በይ አሁን።
እሺ።
አሽሀዱ
አሽሀዱ
አን
አሽሀዱ
አን
ይቆራረጣል።
አን ያልኩት አን
አን
ላ ኢላሃ
ላ ኢላሃ
ኢለላህ
ኢለላህ
ወአሽሀዱ
ወአሽሀዱ
አነ
አነ
ሙሐመደን ረሱሉላህ
ሙሐመደን ረሱሉላህ
ወአሽሀዱ
ወአሽሀዱ
አነ ዒሳ ዐብዱላሂ ወረሱሉህ።
አነ ዒሳ አብዱላሂ ወረሱሉ።
እሺ በአማርኛ ከኔ ጋር ትያለሽ። ያው አሳጥረ ነው አላህ
አላህ
ከአላህ በስተቀር
ከአላህ በስተቀር
በእውነት ሊገዙትና ሊያመልኩት የሚገባው
እውነት ሊገዙትና ሊያመልኩት የሚገባው
በእውነት ሊገዙትና ሊያመልኩት የሚገባው አምላክ የለም። በእውነት በእውነት
ምናምን
በእውነት በእውነት
በእውነት ሊገዙትና ሊያመልኩት
የሚገባው አምላክ የለም።
የሚገባው አምላክ የለም።
አምላክ የለም
አምላክ የለም
ብዬ እመሰክራለሁ።
ብዬ እመሰክራለሁ።
ሙሐመድ ሰለላሁ ዐለይሂ ወሰለም ሙሐመድ ሰለላሁ ዐለይሂ ወሰለም
ሙሐመድ ሰለላሁ ዐለይሂ ወሰለም
የአላህ ባሪያና መልእክተኛ ናቸው ብዬ እመሰክራለሁ።
የአላህ ባሪያና መልእክተኛ ናቸው ብዬ እመሰክራለሁ።
ዒሳ ብኑ መርየም
ዒሳ ብኑ መርየም
ኢየሱስ
ኢየሱስ
የአላህ ባሪያና መልእክተኛ ናቸው ብዬ መሰክራለሁ።
የአላህ ባሪያና መልእክተኛ ናቸው ብዬ መሰክራለሁ።
ይሄን የምለው ደግሞ ከልቤ ነው። ከልብሽ ነው የምትይው አይደል እንዴ?
አረ ከልቤ ነው የምለው።
በጣም ጥሩ። እሺ እንግዲህ ኢሳ አልተሰቀለም አልተገደለም ምን ብለሽ ታምኛለሽ?
አዎ አምናለሁ።
አዎ ኢሳ ብኑ መርየም አልተገደለም። አላህ Subhanahu Wa Ta'ala ወማ ቀተሉሁ ወማ ሰለቡሁ ወላኪን ሹቢሀ ለሁም ይላል አላህ Subhanahu Wa Ta'ala። ወኢነ ፈሪቀን ሚንሁም አላህ Subhanahu Wa Ta'ala ይህንን ነገር ለፊ ሸክ የሚል አላህ Subhanahu Wa Ta'ala ምን ይላል? ይህንን ነገር ሲያስረዳን ኢሳ ብኑ መርየምን አልገደሉትም አልሰቀሉትምም፣ እንደውም እርስ በራሳቸው ስለ ነሳራዎች አላህ Subhanahu Wa Ta'ala ሲናገር በጥርጥር ውስጥ ናቸው ስለዚህ ጉዳይ። ምክንያቱም መጽሐፍ ቅዱስን አገላብጠን ብናነብ ይህንን ነገር ቁጭ አድርጎ ያስቀምጥልናል። ጥርጥር፣ ክርክር በእነሱ መካከል እንዳለ በአራቱ ወንጌሎች ውስጥ የሚናገረው የኢሳን አሟሟት አንድ አይደለም፣ አሰቃቀሉ አንድ አይደለም፣ ተነሳ ከሞት ተነሳ የሚለው ሁኔታ ሁሉ ራሱ አንድ አይነት አይደለም፣ ይለያያል። አንዱ ከአንዱ ሙሉ ለሙሉ ሊያስረዳሽ በሚችል መልኩ አልተቀመጠም። ወላሁ አለም። እና እንግዲህ ኢሳ ብኑ መርየም አልተሰቀለም፣ አልተገደለም። አላህ Subhanahu Wa Ta'ala አስመስሎባቸዋል። የገደሉት ሌላን ሰው ነው፣ እሱን አይደለም። እሱ አድርጓል። በአሁኑ ሰዓት በሰማይ ነው ያለው፣ ይወርዳል። በመጨረሻው በቅያማ ምልክቶች ከቅያማ ትላልቆቹ ምልክቶች አንዱ የእሱ መምጣት ነው። ይመጣል፣ ይወርዳል፣ ከሙስሊሞች ጋር ይሰግዳል። እኛ ሙስሊሞች ያው ጊዜው አይደለም እንጂ ለመዘርዘር የቱ ጋር እንደሚወርድ፣ እንዴት እንደሚወርድ፣ ከወረደ ምን እንደሚያደርግ፣ ከሙስሊሞች ኢማማቸው ጋር እሱ ማእሙም ሆኖ እንደሚሰግድ ሐዲሱ ቁጭ አድርጎ አስቀምጦታል። ወኢማሙሁም ምንሁም ይላል። እናም ይሰግዳል፣ ከዛ ይኖራል። ደጃልን የሚገድለው እሱ ነው። እናም መጨረሻ ላይ ማንኛውም ሰው እንደሚሞተው ሁሉ እሱም ይሞታል። እንግዲህ በዚህ አይነት መልኩ ነው እምነታችን። አንቺ ይህንን ሙሉ ለሙሉ ታምኝበታለሽ።
አዎ አምንበታለሁ።
አልሐምዱሊላህ። እንግዲህ ይሄ ነው እስልምናችን። መስቀልን እና ቦታ አንሰጠውም፣ ምክንያቱም ኢሳ ስላልተሰቀለበት ማለት ነው። እንደገና ደግሞ እኛ ሙእሚኖች ዒሳ ብኑ መርየምን አላህ ነው አንልም፣ ተወልዷልም ከእግዚአብሔር አንልም፣ ከአምላክ ከአላህ ተወልዷል አንልም። ምክንያቱም አላህ አይወልድም አይወለድምም አይደለ እንዴ? ቁል ሁወላሁ አሐድን ተምረሻል።
ተምረናል።
በጣም ጥሩ። እና በዚህ አይነት መልኩ ነው። ይሄ ነው የእስልምና እምነት። በርቺ በርቺ። ከአላህ ውጪ በምንም አንምልም። እንኳን ሌላ ነገር ይቅርና በካዕባ አንምልም። በካዕባ እንግዲህ ካዕባ ማለት ቤቱላህ ሐራም የሚገኘው ነገር ግን በአላህ ስሞችና ባህሪያቶቹ እንምላለን። አላህ Subhanahu Wa Ta'ala ለሱ ነው እርዳታችን፣ የምናርደው ነገር ሁሉ ለሱ ነው። ለአድባራት አናርድም፣ ለአድባራት አናጎበድድም፣ ለአማልክት አናጎበድድም፣ ለጣዖታት አናጎበድድም። የምናጎበድደው የምናመልከው የምናርደው ሁሉ ነገር ለአላህ ብቻ ነው። ምን ይላል አላህ Subhanahu Wa Ta'ala? قل إن صلاتي ونسكي ومحياي ومماتي لله رب العالمين لا شريك له بذلك أمرت። አላህ Subhanahu Wa Ta'ala ምን ይለናል በዚህ አያ ውስጥ? قل إن صلاتي ሰላቴም ለአላህ ነው፣ ونسكي የኢባዳዬ ሁሉም በአጠቃላይ በተለይ እርደትም ያጠቃልላል። ونسكي ومحياي ومماتي ህይወቴም ሞቴም ለአላህ Subhanahu Wa Ta'ala ነው። ያ አጋር ለሌለው አላህ Subhanahu Wa Ta'ala፣ ቢጤ ለሌለው አላህ Subhanahu Wa Ta'ala፣ አምሳያ ለሌለው አላህ Subhanahu Wa Ta'ala ብቻ ነው። እንቺን ሰማያትና ምድር ዓለሙን ሁሉ የፈጠረው ለብቻው ነው። አላህ Subhanahu Wa Ta'ala የፈለገውን ነገር እንደፈለገው ይፈጥራል። ኩን ፈየኩን ካለ ሁን ካለው ያ ነገር ይሆናል። አላህ Subhanahu Wa Ta'ala ምንም የተሳነው ነገር የለም። እናም አጋርም አያስፈልገውም፣ ቢጤም አያስፈልገውም፣ ሚስትም አታስፈልገውም፣ ልጆችም አያስፈልጉትም። ራሱ ይሄ የሰው ልጆችና የፍጥረታት ባህሪ ነው እንጂ አምላክ ባህሪ አይደለም። እናም አላህ Subhanahu Wa Ta'ala ኢንሻአላህ በኸይሩ ላይ Subhanahu Wa Ta'ala ከሚጠነክሩ ከሚበረቱ ያድርገን። በርቺ በርቺ በርቺ። ዲንሽን ለማወቅ ተጣጣሪ ተማሪ እናቴ። እሺ እሺ፣ ግሩፖች ውስጥ እየገባሽ ተማሪ፣ እስልምናን በስርዓቱ በሚያስተምሩ ትክክለኛ ግሩፖች ውስጥ ኢንሻአላህ። እሺ
ኢንሻአላህ አላህ ጀዛችሁን ይክፈላችሁ።
ስምሽን ያው በዛው በዋትስአፑ ላይ ስምሽን ላኪልኝ ኢንሻአላህ እኔ group ውስጥ አስገባሻለሁ። የምንማረውን ስለ ሰላት፣ ስለ ጣሃራ መሳይ ነገሮችን፣ ሴት ነክ ነገሮችን ትማሪያለሽ። ኢንሻአላህ ጠንካራ ሙስሊም ትሆኛለሽ። አላህ ያበርታሽ እናቴ።
ኢንሻአላህ።
በጣም ነው ማመሰግን።
አሚን አሚን። አላህ ጀዛችሁን ይክፈል።
አሚን አሚን። ከልቤ ነው ማመሰግንሽ እናትዬ።
አሚን አሚን አሚን።
እሺ፣ አሰላሙ አለይኩም ወራህመቱላሂ ወበረካቱ።
ሰላም አለይኩም ሰላም ወረህመቱላህ።
እሺ፣ እንግዲህ እንደሰማችሁት ነው ውድ ወንድሞቼና እህቶቼ፣ obboleeyyan kiyya, obboleettiilee tiyya, Rabbiin keenya subhaanahu wa ta'ala kun obboleettii tanarraa osoo hin bahin obboleettii biraa Rabbi nuu fide. Agartee intalti tun kiristaana turte, garuu hin asallamte. Akkaataan itti sallamte xiqqoo hanqina qabaa ture, wanni tokko tokko isiif ifa hin galin ture. Kanaafuu agartee firran isii yookaan immoo hiriyoota isii akka kaafiraa wajjin wayita jiraattu jaraan wal fakkaatti, haala tokko tokkoon haala sanniin hin qaqqajeelfanne. Garuu alhamdulillah, barri haalli isii insha Allah gaaruma. Rabbiin keenya subhaanahu wa ta'ala agartee jabeenya nu haa kennu. Namni tokko yoo waa barsiisee guututti seeraan barsiisuu qaba. Namni sun akka waan haaroo itti seene kan akka agartee seeraan qabatu, kaan ammoo ka dhiise san ammoo akka seeraan irraa fagaatu godhutu agartee wayita barsiisuu nurraa eegama jechuudha. Obboleettii teenya tanallee du'aa'ii godhaa fi Rabbi isii haa jabeessu። እና ወንድሞቼና እህቶቼ እንበርታ። ስናስተምር በስርዓቱ ማስተማር አለብን። በቂ በሆነ መልኩ ማስተማር አለብን። በቂ በሆነ መልኩ መልእክት ስናስተላልፍ ማስተላለፍ አለብን። ስለዚህ እንበርታ። አላህ በኸይሩ ላይ ያበርታን። አላህ በኸይሩ ላይ ያቆየን። እንግዲህ ጊዜያችሁን ተሻማውባችሁ። እንግዲህ ቅድም እንዳልኩት share ማድረጉን እንዳንረሳ፣ ለወንድም እህቶቻችን እናድርስ። ባረከላሁ ፊኩም ወጀዛኩሙላህ ኸይር። ደህና ደሩልኝ። በኸይር ውስጥ ቆዩ። ዱዓ ዱዓ ዱዓ፣ በዱዓ አትርሱን፣ በዱዓ አትርሱን፣ በዱዓ አትርሱን። ሁለቱም እህቶች ይመስለኛል ከኩዌት ነው፣ ከኩዌት ይመስለኛል። ወላሁ አዕለም። የመጀመሪያ ከኩዌት ነች። እቺ ሁለተኛዋን ሞባይሏን ቁጥሩን በስርዓቱ ስላላየሁት አላቅም። አዎ፣ ይሄም ቁጥሩ ያው ኩዌት ነው። ወላሁ አለም። እናም እንግዲህ ተመልከቱ፣ አላህ ሱብሓነሁ ኩዌት ነው ብላለች ለካ ሲጀመር እሷ ራሷም። እናም አላህ ሱብሓነሁ ወተዓላ በፈለገው ቦታ በመጨረሻው ዓለም፣ ከቅርቡ ዓለም፣ ከሩቁ አላህ የፈለገውን ሂዳያን ይሰጠዋል። ባረከላሁ ፊኩም ጀዛኩሙላህ ኸይር። ሰላም እደሩልኝ። በዱዓ እንዳትረሱን፣ በኸይሩ ዱዓችሁ እንዳትረሱን። ጀዛኩሙላህ ኸይር። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።